ያለብን አሚር ምናምን የሚለው ስም እንዳለ ቆይቶ እሱ እንደ ዱዓት ዱዓቶች ነን፣ እኛ ዳዒዎች ነን። እንደ ዳዒነታችን የሚመለከተን ግዴታ አለ። ከዛ አንጻር ሊነሱ የሚችሉ ጉዳዮች ይኖራሉ። የመጀመሪያ ወንድማችን ያነሳው እንግዲህ ያው እስሩን በተመለከተ የዲን ባህሪው ነው። በተወሰነ ደረጃ ሰዎች ዲን ውስጥ በቀረብን ቁጥር የሚመጡ ፈተናዎች ይኖራሉ። እነዛ ፈተናዎች አላህ ለእኛ ምናልባት የመሸጋገሪያ ድልድዮች ናቸው። ሐቁን የምንወጣ አድርጎ ኢኽላስ ከሰጠን የምንጠቀምበት ነው የሚሆነው ኢንሻአላህ። ዛሬም የታሰሩ ትናንትም ታስረው የነበሩ ነገም በዚህ ሂደት የሚቀጥለው ሱናው ነው። የሐቅና ባጢል ስራ እስካለ ድረስ ይኖራል። ለሁላችንም አላህ ኢኽላስ ይስጠን። በማንኛውም በዲን ጉዳይ ላይ ታስረው በእምነታቸው ሲኖሩ አገራችን ውስጥ ብቻ ሳይሆን ዓለም ላይ ያሉ ወንድሞች እህቶቻችን ሁሉ አላህ ፈረጃውን ቅርብ ያደርግላቸው ነው የምንለው። እስር ለማንም የሚመኙት ነገር አይደለም፣ ከባድ ነው። አላህ ኢኽላስ ይስጠን። በሁለተኛ ደረጃ ዳዕዋን በተመለከተ ያነሳው ነገር አለ። ተውሂድ፣ ሽርክ ምናምን። እኔ እንደ አንድ ነገር ዳዕዋ ማለት እንግዲህ ጥሪ ነው በባህሪው። ዳዕዋ የሚባለው ነገር በእኛ ማህበረሰብ ያለው የግንዛቤ ሁኔታ እዚህ መስጊድ የምናደርገው፣ እዚህ መድረሳ ላይ የምናስተምረው፣ እዚህ ኮሚኒቲ ተሰብስቦ የምናስተምረው እንደ ልምድ ዳዕዋ ይባላል። ይሄ ዳዕዋ አይደለም። ዳዕዋ እንደ እስልምና የሚታወቅበት ከእምነቱ ውጭ ያሉ ሰዎችን ወደ እምነቱ ማምጣት መጥራት ነው። ዳዕዋ ማለት እስልምናን ለሌሎች ማስተዋወቅ ነው። ይሄ የምናደርጋቸው እንቅስቃሴዎች ተዝኪራ፣ መተዋወስ ናቸው። ለሙሚን የሚደረግ መተዋወስ እንጂ ዳዕዋ አይደለም። ጥሪ ከእምነቱ ውጭ ያሉ ሰዎችን ወደ እምነቱ መጥራት ነው። ሁለተኛ ተውሂድ የሚባለው ነገር ግንዛቤያችን ላይ የተሳሳተ ነገር እንዳይኖር ሰጋለሁ። እስልምና ተውሂድ የሚለውን ቃል ብዙ ጊዜ ቁርአን ላይ የሚጠቀመው ኢማን በሚለው ስያሜ ነው የሚጠራው። ኢማን የሚለው ስያሜ ነው የሚወክለው። ሽርክ በየትኛውም ተጨባጮች በእስልምና ውስጥ የመጀመሪያ እስልምና ትልቅ ወንጀል አድርጎ ያቀረበው ጉዳይ ነው። በዚህ ድርድር አይኖረውም። አሁንም ግንዛቤ እጥረት እንዳይኖር ተውሂድ ምን ማለት ነውና ነው ተውሂድ ስለ ተውሂድ ብታስተምሩ የሚባለው? እስካሁን ሲነገሩ የነበሩ ነገሮች ስለምንድን ናቸው የሚወሩት? ተውሂድ በእስልምና ውስጥ ኢማን ነው፣ አንድነት ነው፣ አኽላቅ ነው። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ብዙ ጊዜ የሚወሩ ነገሮች አሉ። 13 ዓመት መካ ላይ ሆነው ተውሂድን ነው ያስተማሩት ይባላል። የቁርአን 80% ክፍል የወረደው መካ ላይ ነው። በ13 ዓመት ታሪክ ውስጥ እዛ ቁርአን ውስጥ ስለተለያየ issue ዎች ተነስተዋል። ስለ አንድ ጉዳይ ብቻ አይደለም የተወራው። ያ ማለት ተውሂድ ማለት አንድ ቁንጽል ነገር የያዘ ጉዳይ አይደለም። እስልምና بأكمله በአጠቃላይ የእስልምና መንሃጁ ትናንት ስናገር እንደነበረው منهج الحياة ነው፣ የህይወት መንገድ ነው። እስልምና ሰዎች አሁን የተሳሳተ ግንዛቤ አለ። ዛሬ አቂዳ እናስተምራለን እያሉ ሰው የሚሰድቡ ሰዎች አይደሉም። እነዚህ ተውሂድ የላቸውም ነው በእኔ እምነት። አቂዳ ማለት ስድብ ስላልሆነ በእስልምና ውስጥ ሌሎችን መስደብ በእስልምና ተውሂድ አይደለም። ግንዛቤዎች ስህተት አለ። ግለሰቦችን እየጠሩ ስም እያወገዙ ተውሂድ አስተማሪዎች የሚሉ ሰዎች ካሉ እኔ ተውሂድ አልገባቸውም። ተውሂድ ማለት አኽላቅ ስለሆነ ነቢዩ ተውሂድን አስተምረዋል፣ ግን በአኽላቅ ነው ሰውን የጠሩት። ተውሂድ አስተማሪ ነኝ ብሎ የሰውን ስም የሚነካ ሰውን የሚዘልፍ እኔ ተውሂድ አውቋል ብዬም አላስብም። ለተውሂድ ያለን ግንዛቤ ጥበቱ ሁልጊዜ በጠባብ ነገር እንድናይ አድርጎናል። እስልምና ይዞት የመጣው ነቢዩ 10 ዓመት ቅድም እንዳልኳቸው ዝርዝር ነገር ውስጥ ለመግባት ቁርአን መካ ላይ የወረዱት የመካ ከ114 የቁርአን ሱራዎች ውስጥ ከፍተኛው ቁጥር ያለው መካ ላይ ነው የወረደው። ነቢዩ መካ ያስተማሩት ተውሂድ ነው ተብሏል። ምን ምን ነው ጉዳይ ነው የሚያነሳው? እነዛን ነገሮች ማየት ለጥያቄው መልስ ይሆናል ብዬ አስባለሁ። ስለዚህ ተውሂድ የህይወት መንሃጅ ነው። በባህሪው ተውሂድ የሚባለው ነገር ከሚወራው የሚኖረው ነው የሚበልጠው። አቂዳ ማለት ህይወት ነው። ኢማን ማለት ሰዎች አንድ ነገር ሲያምኑ ሊኖርበት የሚገባው የህይወት መስመር ነው። ቅድም ያላቸው ነገሮች እንደ እስልምና ቅድሚያ ተሰጥቶ ሊወገዙም ሊነገሩም ይገባል። እንደ ቦታው ደግሞ ቅድሚያ የሚሰጠዋል። ነቢዩ ሰለላሁ ዐለይሂ ወሰለም ሶላትን እኮ አውለውያ ነው ብሎ የተናገሩበት ቦታ አለ አይደል? ሁሉም ቦታ ላይ እንደ ቦታው ቅድሚያ የሚሰጣቸው ተግባራቶች አሉና ሽርክ በየትኛውም ተጨባጭ ዛሬ ልክ የቀብሩ ሽርክ እንዳለ የነፍስያ አንዱ ማህበረሰባችንን ሌላ በሽታ ሆኖ ያለ። ቅድም እንዳልኩት የተውሂድ ፈጣሪ ነን ብለን በነፍስያ ሽርክ ውስጥ የገባን ግን በጣም ብዙዎች አሉ። ቁርአኑ ነው ሽርክ ብሎ የሚጠራው። أرأيت من اتخذ إلهه هواه፣ አታያቸውም እነዛ ስሜታቸውን ጌታ አድርገው የሚገዙትን ይላል አላህ። ለስሜታቸው ሲሉ ይወዳሉ፣ ለስሜታቸው ሲሉ ይጠላሉ። እነዚህን አላህ የስሜት ባሪያዎች ወይም ሙሽሪኮች ይላቸዋል። ኢዘን መሰረታዊ ጉዳይ ነው። ማህበረሰባችን የተፈጠረበትን ዓላማ ማወቅ አለበት። የተወሰኑ የዳዒዎችና የዑለማዎች ኃላፊነት ብቻ አይደለም። ሁላችንም በሊጉ አኒ ወለው አያ ሲመጣ ባወቅ ነው በዙሪያችን ያለ ማህበረሰብን የማስተማር የማስጠንቀቅ ኃላፊነት የብዙሃኑ መሆኑን ሊገነዘብ ይገባል። ከስፋቱ አንጻር መነሻ ሀሳቡን ካነሳው በቂ መልስ ይሆናል ብዬ አምናለሁ። የሁላችንም ግዴታ ነው። ግዴታችንን እንወጣለን ኢንሻአላህ። ከሚወጡ ሰዎች አላህ ያድርገን። ያው እንግዲህ ያላቅማችን መድረክ ላይ ወጥተን የተቸገርነው ሰው ጠፍቶኛ ዳኢ ምናምን ተብለን ስንመጣ ነው ችግሩ የመጣው። ብዙ ጎደሎች እንደሚኖሩ እናምናለን። ሐቁን ጠብቀን ዳዕዋውን እናደርጋለን ብዬም አላስብም። ሌላ የተነሳው ጥያቄ በኢትዮጵያ ያሉ ሙስሊም community ማህበረሰብና እዚህ ያለው community ትስስራቸው ሊጠነክር የሚችልበትን ነገር መፍጠሩ ምን አይነት ነገር እየተሰራ ነው ብሏል። አዎ እንግዲህ ሙእሚን ቅድም እንዳነሳ ነው በማንኛውም ጉዳይ ላይ አንዱ ለአንዱ መኖር፣ አንዱ ለአንዱ መጨነቅ፣ አንዱ አንዱን ማሰብ ግዴታ ነው። እንኳን አይደለም የእኛን ማህበረሰብ የኛ በአንድ ቋንቋ ባናወራው በአንድ ቦታ ያልተወለድነውን ሰዎች እንድንጨነቅላቸው ኢስላም አዞናል። አብዱላህ ብን አባስ መዲና ላይ ተቀምጠው የመን ላይ ዝናብ ዘነበ ሲሏቸው ለአላህ ስጁደ ሽክር ይወርዱ ነበር። የየመን ወንድሞቻችን አላህ ዝናብ አጠጣልን ብሎ አላህን ያመሰግኑ ነበር። ሙእሚን ይሄ ነው። ስለዚህ ይሄ ተራሁም መተሳሰርና መያያዝ የሙእሚን ግዴታ ነው። አንዱ ለአንዱ መኖርና መጨነቅ ያ ነው። ከዛ የበለጠ ግን ዛሬ እንግዲህ ዓለም ቀርቧል እያላችሁ ነው። በተለይ እናንተ በዚህ በተቀራረበበት ጊዜ ላይ ደግሞ ግንኙነታችንን ከወሬ ያለፈ የተግባር ግንኙነት እናድርገው። አንዱ ለአንዱ መኖር የሚችልበትን ተባድሉ ነው። ይሄ እድገት የሚመጣው በአንድ ማህበረሰብ ውስጥ መጠቃቀም የሚመጣው አንዱ ያለውን ለሌላው ማቀበልና መለዋወጥ ነው። እነዛ ነገሮች ተሞክሮቹ እዚህ ያለ ተሞክሮ እዛ የለም። እዚህ በጣም ብዙ እድል ሊኖር ይችላል። እዛ ያለ እድል እዚህ የለም። ያኒ እናንተ በብዙ ነገር የተለያችሁበት አለ፣ እኛ ደግሞ በጣም በብዙ ነገር የተለየንበት አለ። የእኛን አታገኙትም። ኢንሻአላህ እንድታገኙት እንሰራለን። ሐቅ ነው አይደል? ሁሉም ቦታ ላይ ያለ ምክንያቱም የራሱ የሆነ መስመር አለው። መቀራረቡ፣ መገናኘቱ፣ community ዎች በ community እንደ ማህበረሰብ መገናኘታቸው ይሄ በዳዕዋ በተሞክሮ በልምድ የእርስ በርስ ትውውቆችና ትስስሮች አንዱ ለአንዱ መኖር መተጋገዝ፣ አንዱ ያለውን ለሌላው መስጠት የበለጠ ጥንካሬውን እነዚህ የተቋሞች ኃላፊነት ነው። የተቋም መኖር አስፈላጊነቱ ለዚህ ነው። ኢቅራ እንደ ኢቅራ ይህንን ኃላፊነት ሊወጣ ይገባዋል ማለት ነው። ድንበር ተሻጋሪ የሆነ ስራ መስራት የሙስሊም ግዴታ ስለሆነ። በሶስተኛ ደረጃ ወንድማችን ያነሳው ሀሳብ ላይ የሙስሊም መፍትሄ አፈላላጊ ኮሚቴው ምን ላይ ነው ያለው ነው የሚለው። አልሐምዱሊላህ የሙስሊም መፍትሄ አፈላላጊ በኸይር ነው ያለው። ሙስሊም መፍትሄ አፈላላጊ ምናልባት ያው እንግዲህ ማህበረሰባችን ውስጥ የተለያየ ነገሮች ሊወሩ ይችላሉ። እኛም ቅድም ስናነሳ እንደነበረው ወሬ ለምን ተወራ ተብሎ አይባልም። ሰዎች የእኛን አለመስራት እንጂ የተወራውን ወሬ አይደለም ማዳመጥም ማየትም ያለብን፣ መስራት እንዳለብን እናምናለን። ሙስሊም መፍትሄ አፈላላጊው ትናንት የተነበረ የያዘውን ኃላፊነት የተሰጠውን አማና ጥያቄ እንዲያደርስ የተወከለ አካል ነው። ይህን ጥያቄ መልስ ያላገኙ ጥያቄዎች ዛሬ መልስ ማግኘት አለባቸው ብለን በፊት ሶስት ጥያቄዎች ነበሩ። አሁን እንደውም ጨምረዋል ነው ብዬ የማምነው እኔ። ብዙ ጥያቄዎች አድገዋል። ያን ጥያቄ እስከ መጨረሻው ድረስ አላህ ወፍቆን መልስ እስክናገኝ ድረስ እንቀጥላለን። ምናልባት በቅርቡ የሙስሊም መፍትሄ አፈላላጊ ኮሚቴን የጋራ አቋም በሚቀጥለው ሳምንት ልትሰሙ የምትችሉበት እድል ይኖራል። ግን አጠቃላይ ኮሚቴው ዛሬም ይገናኛል፣ ይሰባሰባል፣ ኃላፊነቱን ለመውጣት ይንቀሳቀሳል። ያ ስሜት ነው ያለው። ምናልባት የዛሬ ሳምንት ፎቶ አይታያችሁም ነበር እንጂ ስብሰባ ላይ የተነሳነውን ፎቶ አነሳላችሁ ነበር፣ አሳያችሁ ነበር። እና አብረንን በኸይር ነው ያለን። ሐቂቃ እኔ እንደ ተሞክሮም ስለሚሆናችሁ እኛ በዚህ ሂደት ውስጥ ስንታሰር መንግስት ግማሽ ኮሚቴን ሲያስር ግማሽ ኮሚቴን ሲያስቀር አንዱ ስራ ለመክፈልና ለመለያየት ነበር። ያ ኮሚቴ ግን አልተለያየም። ውስጥ ያለው ውጭ ካለው የበለጠ፣ ውጭ ያለው ውስጥ ካለው የበለጠ ጠንክሮ ነበር የተገናኘው። ዛሬ ለዚህ ነው ትንንሽ ነገሮች እያለያዩ ያሉት። ከዛ ያለፈ እኛ በእስር ቤት ታሪክ ውስጥ እስር ቤት ላይ የገጠመን ነገር እስር ቤት ላይ ተገብቶ በኢትዮጵያ የለውጥ ታሪክ እንቅስቃሴ ላይ በፖለቲካው ቅንጅቶች ገብተዋል። ተበታትነው ነው የወጡት። አንድ አይነት አቋም ሳይይዙ ተደባድበው ተፈነካክተው ተጠበኛ ሆነው ነው የኖሩት። በእስር ቤት ታሪክ ውስጥ እንደ ስብስብ ገብቶ ስብስቡ ሳይለያይ አንድ አይነት አቋም ይዞት የተንቀሳቀሰ ስብስብ ይሄ ብቻ ነው። ይሄ የሙስሊም መፍትሄ አፈላላጊ ኮሚቴ። ይሄ ዲን ስለሆነ ነው። ያስተሳሰረን ጥቅም አይደለም፣ የተለያየ ስሜትና ፍላጎት አይደለም። የመጣንበት መስመር የዲን ጉዳይ ነው። አልሐምዱሊላህ እስከዛሬ አላህ ጠብቆናል። የሀሳብ ልዩነቶች የሉም ማለት አይደለም። ልዩነቶች ግን ሁልጊዜ በብዙሃን ድምፅ ተቀባይነት ያላቸው ልዩነት ሀሳቦች የብዙ ድምፅ ገዢ ሆኑ። በዚያ ምክንያት እስከ ዛሬ ድረስ በአንድ አይነት ስሜት በአንድ አይነት ፍቅር ሳንለያይ አለን። ዛሬ ላይ ወላሂ ነው የምላችሁ፣ ኮሚቴው ሲመረጥ የነበረው ፍቅር ዛሬም አለ። ያለምንም ማጋነን ነው የምነግራችሁ፣ ትንሹን ማለት ነው። በተለይ ከኛ የበለጠ አባቶች ለዚህ ሂደት ያላቸው ታማኝነትና የከፈሉት ዋጋ ቀላል አይደለም። ሳይታሰሩ ታስረው ትልቅ ዋጋ ከፍለዋል። አላህ ይጠብቃቸው። ዱዓ አድርጉላቸው።
እህቶች እድሉ የእናንተ ነው። እንደዚህ አጠር አጠር ያሉ ሶስት ጥያቄዎችን እንወስዳለን። ማይኩ ወዳለበት ጠጋ ማለት ነው። Mic አለ አይደለም? እህቶች mic አለ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ።
አለይኩም ሰላም።
ኡስታዜ እንዲሁም አሚር ኡስታዛችን አቡበከር፣ ሌሎችም እዚህ ያላችሁት አሚሮቻችን፣ ኡስታዞቻችን ይሰማል? እኔ በዚህ አጋጣሚ ለአላህ ምስጋና ማቀርበው አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ፣ ኡስታዝ አቡበከርን በአካል ከዚህ በፊት በደረሰብህ ቲቪ ላይ ሆኖ በተለያዩ ምክንያቶች በተለያዩ በደረሰብህ ስቃይ ሀዘን አንተን በአካል እዚህ ጋር ዛሬ አያለሁ ብዬ አስቤ አላቅም። ይሄ የአላህ ሱብሓነሁ ወተዓላ ትልቁ ለእኛ የሚያሳየህ ሰብር ካለ ኢማን ካለ አንተ ከደረሰብህ ወይም ከአንተ ጋር ያሉት በጠቅላላ የደረሰባቸው ችግሮች መወጣት እንደሚቻል ነው የተማርኩት። አልሐምዱሊላህ። አሁንም ሌላው እኔ በዚህ አጋጣሚ አሁን በአጭር ሰዓት ውስጥ አንተ ተጠይቀህ በመለስከው መልስ አንድ ጥያቄ መጥቶልኛል። የመጨረሻ ወንድማችን ያቀረበው ጥያቄ እናንተ የሙስሊም አፈላላጊ ኮሚቴዎች ማለት ነው እስር ቤት ሆናችሁና ውጭም ያሉ አሉ። በአሁኑ ሰዓት በምን መልኩ ነው ያላችሁ ብሎ ነው ጥያቄ ያቀረበው። እናንተ ይህ ሁሉ ችግር ደርሶባችሁ ለመከፋፈል እናንተን በጣም ብዙ ጥረት ተደርጎ ስቃይ ደርሶባችሁ አልተለያያችሁም። ዛሬ ግን እኛ እዚህ ባለንበት በኢቅራ ፋውንዴሽን በጣም በተመቻቸ ሁኔታ እያሉ ምንም አይነት ሊከፋፈሉ ወይም ደግሞ ምክንያት እንኳን ቢኖራቸው ሰፊ ነፃነት ባለበት ቦታ ላይ ተነጋግረው ያለባቸውን ድክመት ወደ ጎን አስወግደው ያለውን ጠንካራ ጎናቸው ደግሞ ይዘው ሄደው ሰው በአካልም ይሁን በአስተሳሰብ አንድ አይደለንም። አላህ ሲፈጥረን ሁሉም የራሱ የሆነ የተፈጥሮ የተሰጠው ማሻአላህ ተባረከላ ጥሩ ጎን አለው፣ መጥፎ ጎን አለው። እናንተ ሁሉ መከራ ስቃይ ደርሶባችሁ መለያየት ያልቻላችሁት ዛሬ ግን በጣም ጥቂት በሆነው ለዛ ለሙስሊም መለያየት ያስፈለገበት ምክንያት እና አንተስ ብትሆን አሁን በዚህ አጋጣሚ እዚህ መጥተህ ይሄን ነገር በውስጡ በጉዳይ እንዳለ ሰምተናል። ምንድን ነው ከአንተ የሚማሩት? አንተስ ብትሆን ይሄን ነገር ወስደው ወደ አንድነት ለመምጣት እናንተ አሁን ይህንን የጠነከረ ልጆቻችሁን ይዛችሁ ያለውን ዓላማ በትልቅ በመንግስት በአካል ብዙ ስቃይ የደረሰባችሁ ሰዎች መለያየት አልቻላችሁም። እነሱ ግን ዛሬ ተለያይተው በጣም በጥቂት ነገር የመለያየት የመከፋፈልና እነሱን አምኖ ወይም ደግሞ እነሱን ወዶ የሚከተለውንም ደግሞ ህዝብ ግራ በማጋባት ወይም ደግሞ የት በኩል መቆም ማንን መከተል እንዳለበት ግራ እስኪገባው ድረስ ማድረስ ለእነሱ እነሱ ከአንተ ምንድን ነው የሚማሩት ወይም ጠቅላላ ከኮሚቴው ምንድን ነው የሚማረው? ለወደፊት ቢሆን ይህን ነገር ለማስተካከል ምን የተዘጋጀ ነገር አለ? አንተም መጥተሃልና በዚህ አጋጣሚ ለእኛ ቃል የምትገባልን ነገር ይህን ነገር ለማስተካከል ምን ያዘጋጀኸው ወይም ደግሞ ምን ለእኛ ተስፋ የምትሰጠን ነገር አለ? ምክንያቱም አሚራችን ነህ፣ ብዙ መስዋዕትነት ከፍለህ አሳይተህናል። በአንተ ላይ ከፍተኛ የሆነ እምነት አለ። ኢንሻአላህ ወደፊትም አንተ የምንከተለው ማንን ነው? ይሄ ጥያቄ ለኡስታዛችን ነው የማቀርበው። ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ። እህታችን ጥያቄሽ ግልጽ ነው፣ ኡስታዝ አግኝቶታል። አንድ እህት ሶስት እድል ነው ያለው። ሁለተኛ እህት ካለ ማይኩን ጠጋ ካረጋችሁት ምናልባት ጥያቄውን በደንብ መስማት እንችላለን። ሰዓት ለመጠቀም ማይክ ወዳለበት መጠየቅ የምትፈልጉ እህቶች ማይክ ወዳለበት ጠጋ ብላችሁ ኢንሻአላህ ማይኩን በመውሰድ ግቡ።
ሰላም አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላህ።
አልሐምዱሊላህ ረብል ዓለሚን በሰላም መጣህልን እንድትረዳን ሽክራን። Brother፣ ቁርአን በአማርኛ ካከተምን በቂ ነው እንዴ? የአማርኛው ቁርአን፣ ቅዱስ ቁርአን የሚለው።
ኡስታዝ ግልጽ ነበር። እሺ፣ አንድ እህት ሶስት እንዲሆን አንድ ተጨማሪ ጥያቄ እንውሰድ። ጥያቄ ከሌለ ወንድሞች ብዙ ስለሆኑ ማሳለፍ እችላለሁ።
ጥያቄ የላቸውም።
የለም። ጀዛኩም ኡስታዝ ሁለቱን ጥያቄዎች መልስና እድል ካለ ለወንድሞች እንጨምራለን፣ አለበለዚያ እዛ ላይ እናቆማለን።
ቢስሚላህ። ምናልባት እህታችን መጀመሪያ ሀሳብ ላይ ያነሳችው እዚህ ማህበረሰብ ውስጥ እየተስተዋለ ያለ የልዩነት ችግር አለ የሚል፣ አልሐምዱሊላህ ሁላችንም አላህ ይቅር በለን። ቅድም እንዳልኳችሁ እኛ ኮሚቴውም ሆነ ሌላው የሙስሊም ማህበረሰብ የልዩነት ሀሳብ ሳይኖር ቀርቶ አይደለም። ዛሬም ላይ እኛ ሁልጊዜ ገዥ ሀሳብ መሆን አለበት ብለን የምናምነው፣ እንደኔም እንደ ወንድም ነሲሃ የምሰጠው፣ እኔ እዚህ ላሉት ወንድሞችም ኢቅራ ፋውንዴሽንም ላይ በጎን ያሉትንም ወንድሞችንም ለማግኘት ሞክሬያለሁ። ችግሮች ቀላል ናቸው። በእኔ ባየኋቸው የሚያጣላ ነገር አለ ብዬ ለማመን ከብዶኛል። አለ ብዬ አላስብም። ካሉባልታ ያለፈ ነገርም የለም። እኔ ቅድም እንዳልኳችሁ ተቋም እኛን ይሰበስበናል። ይሄ ተቋም መኖር አለበት። ይሄ ተቋም ስላለ ዛሬ መኖር ችላችኋል። ተቋሙን እንጠብቅ። ተቋም ወሲላ ነው፣ መዳረሻ ነው። እስላምን ለመካደም ግብ አይደለም፣ ግን means ነው። ይሄ መኖሩ አጋዥ ነው። ሁልጊዜ በግል ከሚሰሩ ስራዎች በጀማዓ የሚሰሩ ስራዎች ውጤት አላቸው። ጀማዓ ደግሞ መሰባሰቢያ አንድ ጥላ ማግኘት አለበትና የተቋም መኖሩ ሰዎችን ሊያጋጭ ከቻለ ይሄ ትልቅ ውርደት ነው ብዬ ነው የማስበው። ተቋሙ መጋጫ መሆን ግን የለበትም። ሁለተኛ፣ በሀሳብ ልዩነቶች መካከል ያሉትን ችግሮች ተቀራርቦ መፍታት ካልተቻለ አሁንም ሌላ በሽታ አለ ማለት ነው። ነፍስያ የሚባል ጣጣ ገብቷል። እኔ የተረዳሁት በዚህ ሂደት ውስጥ ያየሁት የነፍስያ ጉዳይ ነው። አሁን ከነፍስያ ያለፈ ነገር የለም። ዝቅ እንበል፣ ከስሜት እንውጣ፣ ጉዳዮችን የማይገባቸውን ቦታ እንስጣቸው። የማይገባቸውን ቦታ እንስጣቸው። በቃ በቀድራቸው ቦታ እንስጣቸው። እኔ አንድ ተሞክሮ ልንገራችሁ፣ በእኛ እንቅስቃሴ ላይ የተፈጠረ። እስር ቤት ስንገባ 28 ሰዎች ነው በአንድ ፋይል የተከሰስነው፣ በእኛ መዝገብ፣ በእኔ መዝገብ ማለት ነው። 28ታችን ኮሚቴዎች ብቻ አይደለም፣ አብረን የኖርን ሰዎች አይደለንም። አዳዲስ ልጆችም እኛ ጋር ተቀላቅለዋል። የጁነዲን ሚስት ሳትቀር ሀቢባን ማለት ነው። ይዘን በአንድ ክስ ነው የተከሰስነው። ሁለት አቋም ተፈጠረ። አቋሙ ምንድነው? ግማሹ ክሱ ይሄን የውሸት ክስ መከላከልና ጊዜ መፍጀት የለብንም፣ አንከላከልም ብለን የሚፈርዱትን ይፍረዱና ነገሩን እንጨርስ አሉ። ይሄን ሀሳብ ያመጡ ስድስት ሰዎች ናቸው ከ28ታችን። 22ቱ ሰው ደግሞ no፣ ወንጀለኛ እንዳልሆንን ማሳየት አለብን፣ ታሪክም መቀመጥ አለበት፣ መከላከል አለብን ብለን ተነሳን። ከዛ ውስጥ እኔን ጨምሮ ማለት ነው። በዚህ መካከል ጠበቆችም ለሁለት ተከፈሉ። እነ ተማም እስከዛሬ ድረስ በአንድ አቋም ነው የቆየ ነው። ይሄ ሀሳብ መጣ። መጨረሻ ላይ ምን ሆነ? ፍርድ ቤት ልንቀርብ የመጨረሻ የእምነት ክህደት ቃላችንን ልንሰጥ ትከራከራላችሁ አትከራከሩ የሚለውን የክስ ቃል ለመስጠት ጊዜው ደረሰ። እኛ ሀሳቡን ሳንቋጭ ለምን ሁላችንም የተለያየ ቦታ ላይ የነበርነው፣ የተለያየ ዞን ላይ ተገናኝተን ለመወያየት የምንችልበት እድል ጠባብ ነው። ጠበቆች ሲመጡ ነው የሚወያየው። ሙሉ ቀን የምንወያይበት ጉዳይ አይደለም። መጨረሻ ላይ ምንድን ነው ያደረግነው? የመጨረሻ ቀን በአንድ መኪና ውስጥ ፍርድ ቤት ሲወስዱ ዶክተር ከማል እንግዲህ እንደ ኮሚቴ ሰብሳቢነት ይሄ ጉዳይ አስም አልተሰጠም፣ አንተ የምትወስነውን ጀማው ሊቀበል እንወስናለን፣ ወስን አሉ። በህይወቴ እኔ ከባድ ውሳኔ ብዬ ፈታኝ ነገር በሀያት የገጠመኝ ያን ቀን ነው። ስድስት ሰው ነው እንከላከል ያለው። እነዛ እንከላከል ያሉ ወንድሞች አቋማቸው ጠንካራ ነው። 22 ሰው አንከላከል ብሏል። ምን ቢደረግ ግን ስድስቱ ሰዎች መምጣት ስለነበረባቸው 28ታችን መከላከል አለብን ብለን ወሰንን። እኔ ወሰንኩ፣ ጀማው ተቀበለ፣ ተከላከለ። አንከላከልም ያሉት በመከላከላቸው ደስተኞቹ ነው። የእነሱን የክስ ውሸትነት ማሳየት ቻለ። ምን ማለት ነው? ለአንድነት ጀማዓውን ለመጠበቅ የተሰራ ስራ ነው። ልክ እንዳልኳችሁ ተቋም መጠበቅ እንዳለብን አንድነትን ለመጠበቅ የሆነ አካል ዋጋ ይክፈል። ተበድሎ እንኳን ከሆነ ምን አለ ማለፍ እንቻል። በቃ ማለፍ ካልቻልን፣ መተው ካልቻልን፣ የጀማዓው ላለመበተን መስራት ካልቻልን የኛ እውቀት የኛ ዲን ማወቅ ምንድን ነው? ሌላ ምንም ምስጢር የለም ለኛ ህይወት ውስጥ የሀሳብ ልዩነት አለ፣ ግን እንቻቻልና አንድነቱን እንጠብቅ። ኢቅራ ለሁለት ተከፈለ ከሚባል፣ ኮሚቴው ለሁለት ተከፈለ ከሚባል 22ታችን ሰዎች ዋጋ ብንከፍል ይሻላል ብለን ጀማዓውንና የኮሚቴውን አንድነት ጠብቀን እስር ቤት ላይ ባሳለፍንበት ጊዜ አንድ የልዩነት ሀሳብ ማህበረሰብ ጋር ሳይደርስ በአንድነት ወጥተናል። ከዚህ በኋላ ያሉት ነገሮች issue ናቸው ብዬ አላምንም። ለኛ ምንም ቢፈጠር ማለት ነው ትልቁ የፈታ አሁንም ይሄው ነው። ይሄን ጀማዓ ለሁለት በትነን ከምንወጣ ይሄንን ጠብቀን ጀማዓውን አንድ ለማድረግ ስንል ተቋሙ ላይ የጋራ አቋም ወስደን ስሜታችንን ብንተው የተሻለ ነው ብዬ ነው የምለው። ያ ማለት ችግሮች ተፈጥረው ችግሮች ይታለፉ ማለት አይደለም። ችግሮችን በመነጋገር እንለፋቸው። ሁለት፣ ሁልጊዜ የሀሳብ አሸናፊነት እንዲኖር እናድርግ። ግለሰቦች ግለሰብ ናቸው። አንድ ትልቅ የሚዘነጋ ነገር እኛ ውስጥ እየተፈጠረብን ያለው በሁላችንም ላይ ያለው ችግር አሁን ሙስሊም ማህበረሰብ ውስጥ አሁን ስለ ግለሰቦች አናውራ። ከግለሰብ በላይ የሆነ ጉዳይ አለ፣ ዲን የሚባል ነገር። ዲኑ ከኛ በላይ ነው። የዲኑን ጉዳይ እንመልከት። አቡበከር ምናምን፣ ሰይፍ፣ ናስር ምናምን ግለሰቦች ናቸው። ይኽዋን እንዲህ ለምንድን ነው ዲኑን የኡማውን ቀድያ ለመጣል የምንሄደው? ለምንድን ነው ተበታትነን እንደገና ከዜሮ ለመጀመር የምንሄደው? ይሄ እኮ ነው የሚያሳፍረው የሚያሳዝነው። አሁን ያለው ቅድም እንዳልኳችሁ የነፍስያ ጣጣ ብቻ ነው ያለው። ሐቂቃ ነው የምላችሁ። ለአላህ ስትሉ ተው። ሁሉም ወገን ስሜቶቻችን ለአላህ ስንል እንተው፣ ራሳችንን ዝቅ እናድርግ፣ አውፍ እንባባል። መፍትሄ የሚመጣው በዚህ ነው ብዬ ነው የማምነው። ይሄ ነው በእኛ በኩል ያለው ተሞክሮ፣ የሄድንበት መስመር ይሄ ነው። ሌላ ምንም ነገር የለም። ሁሉም አይነት ሰው ነው ያለው እዛ ውስጥ፣ ግን አንድነት መጠበቅ አለበት። ኮሚቴው ተለያየ ከሚባል ዛሬ ግን ኢቅራ ለሁለት ተከፈለ ከሚባል ዋጋ ክፈሉ ነው የምለው ግለሰቦች። ተበታተኑ ከሚባል ድርጅቱን ጠብቃችሁ አንድነታችሁን አስከብሩ። ሁለት ሆናችሁ ሳይሆን አንድ ሆኖ መስራት አልተቻለም ማለት ነው። ከብዷል፣ አቅም አንሷል። ይሄን ነው የምለው እንደ ወንድም ወስያዬ። ወንድሞች መቀራረብ አለባቸው። አዎ ኡስታዝ ናስርም ጋር ተገናኝቻለሁ፣ አነጋግሬያለሁ። በቀጣይ ሂደት መነጋገር እንዳለባቸው፣ ተነጋግረው ተቀራርበው መፍታት እንዳለባቸው እኛ እናስፈልጋለን ብዬ አላምንም። በትንሽ ጉዳዮች ላይ ሌላ ሰው ገብቶ ማውራት ነበረበት ወይ? የለም። አሁንም ግለሰቦችም ወይም የተወሰኑ ኮሚቴ ወንድሞች ተነጋግረው ለመፍታት የሚያግድ ምንም ምክንያት የለም ከነፍስያዎች። ተገናኙና ፍቱ፣ ያለ ሰው መፍታት ይቻላል ነው የኔ አቋም። ከሆነ ደግሞ አሁን የመጣሁበት ጊዜ አጭር ነው፣ ነገ መመለስ አለብኝ። እዛ እንዳልኳቸው የኮሚቴ የተለያዩ ጉዳዮች አሉ። ረመዳን እየመጣ ነው፣ ስራ አለብን። አላህ ወፍቆን በቀጣይ መምጣት የምችልበት እድል ይኖራል ብዬ አስባለሁ። ያን ጊዜ እስከዛ መጠበቅ አለበት ብዬ አስቤ አይደለም የሄድኩት። ፍጹም መማማት መለወጥ አለበት። ወደ አንድነት ኑ ቶሎ፣ በአንድ ጥላ ስር ተሰብሰቡ ነው የኔ ወስያ። በቃ ይቅር ተባባሉ፣ እለፉት። እስልምና ታሪክ ውስጥ አንድ ታሪክ ላንሳላችሁ። አቡበከር ስዲቅ በነበሩበት ዘመን ሙዕታ የሚባለው የሙታውን የጦር ዘመቻ ካሊድ ብን ወሊድ ነው እንዲመራ ያዘዙት አቡበከር የወሰኑት። ካሊድ የጦር መሪ ነው። ጦርነቱ እየተካሄደ አቡበከር ሞቱ። አቡበከር ሲሞቱ ከሊፋው ረዲየላሁ ዐንሁ የአቡበከርን ቦታ ዑመር ያዙ። ዑመር ሲይዙ ዑመር ከሰሯቸው ስራዎች ተርቲብ አደረጉ። ምን አደረጉት? ካሊድ ብን ወሊድን ከኃላፊነት አንስቼሃለሁ አሉት። ጦርነት ላይ ያለ ካሊድ ተነስቶ አባ ዑበይዳ ብኑ ጀራህ ጦሩን ይመራል። ጦርነት ውስጥ ናቸው ያሉት። ካሊድ ደብዳቤው ደረሳቸው። ዑመር ከኃላፊነት አንስቼሃለሁ አሏቸው። ግማሾቹ ሰሃባዎች በጣም ተአዘኑ። በዛ ወቅት ላይ ይሄ ደብዳቤ መምጣቱ ተሰማቸው። ግን የአሚር አልሙእሚኒን ትዕዛዝ ነው፣ መተግበር አለበት። ካሊድን ፍጹም መውረድ የለብም ሲሏቸው ወርዳለሁ አሉ ካሊድ። ካሊድ ኃላፊነታቸውን ለቀቁ፣ ጦርነቱን ቀጠሉ። አባ ዑበይዳ ብን ጀራህ ጦር መሪ ሆኑ። ካሊድ ብን ወሊድ ግን መሪ ከነበሩበት በበለጠ መዋጋት ጀመሩ። ሰዎች ጠየቋቸው፣ መሪ ሁነህ ከምታዋጋ የበለጠ የተሻለ ስራ ሰራህ፣ ከታች ነህ አሏቸው። እኔ እኮ ለዑመር አይደለም የምዋጋው አሉ ረዲየላሁ ዐንሁ። ጉዳዩ የግለሰብ ጉዳይ አይደለም። እኔ ለዑመር ብዬ አልነበረ የምዋጋው፣ የምዋጋው ለእስላም ነው። ዛሬም ያንን ላሳይ ነው። ካሊድ ከኃላፊነት ስለተነሳ ደከመ እንዲባል እና እስልምና በእኔ ምክንያት እንዲዋረድ አልፈለኩም። ስለዚህ ዑመር ኃላፊነት አንስተውት ከመሪነቱ በላይ ነው ካሊድ የተዋጋው ረዲየላሁ። ይሄ ነው እስላም። እስላም የምናውቀው በዚህ ባህሪ ነው። አቡበከር ፊት መጣ፣ እከሌ ወረደ፣ እንትና ሰብሳቢ፣ እንትና ምናምን መሪ፣ ግለሰብ ይካሄዳል። ተቋም እንደ ተቋምነቱ ይቀጥላል። ኡማው የሚሰበሰብበትን መስመር እናዘጋጅ። ሰዎች ነን፣ ማንኛችንም ልንሳሳት እንችላለን። እንተራረም፣ ግዴታችንን እንወጣ፣ አንዱ አንዱን እያረመ ይሂድ። ዛሬ የወጣው ወንድም፣ ውጭ ያለው ወንድም፣ ውስጥ ያለው ወንድም ተሳስቷል ብሎ ካሰበ ይህን ስህተት ማን ነው ሊያርመው የሚችለው ከሱ ውጭ? ስህተት ማየት የቻለው እሱ ነው። እኔ ነኝ መጥቼ ማረም አለብኝ፣ የኔ ጉዳይ ነው ብዬ። ለምን ሰዎች ዲንን ስተው እየሄዱ ከሆነ ዲንን ስታችኋል ብዬ መምከር ያለብኝ እኔ ነው። በመበተን በመለየትና ሌላ ጀማዓ በመፍጠር አይደለም። ሌላውም አካል ውጭ ያለው ወንድም ተሳስቷል ካለ ወዴት እየሄድክ ነው፣ አኸራ እየጠፋብህ ነው ብሎ ለወንድሙ መጨነቅ ካልቻለ ዲን አይደለም እየካደምን ያለ ነው። አንጀኝነት፣ የቡድነኝነት ስሜት በፍጹም እስልምና መቼም ወደፊት አራምዶ አያውቅም። እኔ ይሄን ነው አደራ የምለው። ከዚህ አንጻር በጣም ትንሽ ጉዳይ ነው ያለው። ተቀራርባችሁ ፍቱት። እኛም አናስፈልግም። እንደ አስፈላጊነቱ ግን አሁን እንደ ወንድም ግዴታችንን እንወጣለን። እኔ አንድ የምሰጋው ነገር ምን አለ? የነፍስያ ጣጣ ካለ አቡበከር አይደለም ማንም ቢመጣ ላይፈታው ይችላል። ችግሩ ነፍስያ ከሌለበትና ዲን ከሆነ ግን እንኳን እዚህ ያለ አባት፣ እዚህ ያለ ታላቅ ወንድም፣ እህት አላህን ፍሩ ብሎ ነገሮችን መመለስ ይችላል። በቃ ግለሰቦችም ሰው ሳያስፈልጋቸው፣ ሀሳብ ያላቸውም ሰዎች ሰው ሳያስፈልጋቸው ይፈቱታል። ያ ቢሆን ነው የምንመርጠው። ምክንያቱም ለእኛም ተስፋ የሚሆነው ዲን የሚሆነው በተለይ እህቶች፣ ወንድሞች አላግባብ እኔ ለእህቶችም ለወንድሞችም በተቻለ መጠን ሁልጊዜ ጀማዓ ከምንም ነገር በላይ ከመበተን አንድነትን ያዘዘ ዲን ነውና ጀማዓን ጠብቁ። ጀማዓ እንዳይበተን ሁላችሁም ስሩ። ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም لا يجتمع أمتي في ضلال ብለዋል። የኔ ኡመት በጥመት ላይ አይሰባሰብም ብለዋል ረሱል ዐለይሂ ሰላቱ ወሰላም። إذن ጀማዓን ጠብቁት። ስህተት ያለበትን አካል ግን አርሙ። ማንም ይሁን ከግለሰብ በላይ የሆነ ጉዳይ አለ። ዛሬ የተቀመጠ ኮሚቴን በሉት አመራር በሉት ግለሰቦች ናቸው። ዲኑ ከግለሰቦች በላይ ነው። ስለ ዲኑ እንጨነቅ፣ ስለ ግለሰቦች እንርሳ። የወገንተኝነት ስሜት ፍጹም ከልባችን ውስጥ ይውጣ። ውገናችን ለሐቅ ብቻ ይሁን። ይህ አካል ተሳስቷል፣ አላህን ፍራ ተሳስተሃል ይባላል። እኔ ደጋፊ ነኝ፣ ከነስህተቱ እቀበላለሁ። ሸርዓንም አቅልንም logic ም ተቀባይነት የለውም። ስህተት ታይቷል፣ ተሳስተሃል፣ አላህን ፍራ የሚባል ሰው መምጣት አለበት። ያ ከሌለ ግን የቡድነኝነት ስሜት ነው። ጉዳዩ ከዲን ወጥቶ የቡድን የአንጃ ጉዳይ ሆኗል። በዲን ቋንቋ ማውራት አይቻልም። ትናንት እንዳልኳችሁ እኛ አሁን ዲያስፖራ አካባቢ እየገጠመን ያለው ችግር አንድ ችግር ሲፈጠር እንደ ኢስላም ከሆነ በእስላምኛ ይፈታል። ማለት በዲን አውርቶ በሸሪዓ ተነጋግሮ በቁርአንና በሱና ይፈታል። ወይ ደግሞ እንደ ሰለጠነ ብሎ እንደሚያስብ ማህበረሰብ በመወያየትና አካዳሚሻኖች በውይይት ይፈቱታል። ከሁለቱም ውጭ የሆነ ነው የተቸገርነው። ወይ አላህን ፍሩ ተብሎ አላህን አይፈሩም፣ ወይ ደግሞ እንደ አዋቂ አውቀው በእውቀት ወይም በሚያስቡት ነገር ነገሮች
አይነት ሁኔታ ላይ ነው ያለው። ለፍቅርም ለጠብ የማይመች እኮ በጣም አስቸጋሪ ነው እንዳልኩ በ logical፣ sorry አቋረጥ፣ በጣም የጋለ ሁኔታ ስለሆነ ነው
ወላሂ አሁን እኔ ደግሞ በጣም የጋለ ሊሆን የሚችልበት ጉዳይ የለም። ምንድነው አንድ ነገር ሊያግለው የሚችለው? አሁን ምንድነው እንደው አንድ የሚቆጠር ነገር መምጣት የሚችለው?
መምጣት የሚችለው ነፍስያ ማሸነፍ ነው።
በቃ እሱ ይሄ ነው እኮ። ነፍስያ ከሆነ ጉዳይ ግሏል የምንለው ጉዳይ እኮ አይደለም። ግለሰቦች ለስሜት ሲሉ እየሄዱ ከሆነ ስሜት መታከም አይችልም።
እዚህ ጋር ግን ይቅርታ እያቋረጥኩ አይደለም።
ስሜት ያለው አዎ፣ አንድ ነገር አባስ አብሽር፣ ሀሳቦችን ተረድቻለሁ። እኔ የምለው ምን አለ መሰላችሁ፣ እኛ ዛሬ እኔ እንደው እዚህ ያለ የሆነ አካል እከሌን ደበደበ፣ መታ፣ ክብሩን ደፈረ ቢባል በእስልምና ይሄ እንኳን ትንሽ እኮ ነው፣ ትንሽ ጉዳይ ነው። ደምተህ ቆስለህ ተመቷል እንኳን ቢባል ትንሽ ጉዳይ ነው እንደ ኢስላም ሲታሰብ። እንኳን በአሉሽ አሉሽ እና በአሉባልታ አይደለም ሊኬድ። በቃ ይሄ ዲን ሲሆን፣ የዲን ስራ ሲሆን፣ ትናንት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም إن الله يحب معالي الأمور ويكره سفاسفها ብለዋል። አላህ ሁልጊዜ ከፍታን ይወዳል፣ ውዳቂ ነገርን ይጠላል። ሙእሚን ውዳቂ ነገርን መጥላት ካልቻለ ውዳቂ ነገር ላይ በዛ ልግፋ ካለ መቼም እኮ ሰው ልጣላ ካለ መጣያ ብዙ ነገር አለ። ሰው ባየኸኝም ሊጣላ ይችላል እኮ ሰው። ምንም እንኳን አይደለም means ፈልጎ በቃ ጠብን ፍለጋ የሚኖር ሰው እንኳን አለ። ያለ ጠብ ስራ የሌለው ሰው አለ። ግን በቃ ይሄ ሀያት ነው። ይሄ ስሜት አይደለም የምናስበው እኛ። አሁን ቅድም እንዳልኩት ይሄ ለፍቅርም ለጠብ የማይመች ነገር እኔ በመሰረቱ አንድ ነገር እናምናለን። በእስልምና ውስጥ ዑለማዎች ምን ይላሉ መሰላችሁ? ኢዛ እንትን ይላሉ፣ إذا ما زالت المعاتبة لا تزول المحبة ይላሉ። መጨቃጨቅ እስካለ ፍቅር አለ ይላል። መነጋገር እስካለ ማለት ነው። ሰው ኃይልም ቃል ይሁን ተጠቅሞ መነጋገር እስካለ ፍቅር አለ። ፊትን ማዞር ሲመጣ ነው ጠብ ያለው። መነጋገር ቤት ውስጥ ባልና ሚስት ወንድምና እህት ይጣላል፣ ይነጋገራል አይደል? ግን ምን ይጀምራል? እሱን ማየት አልፈልግም፣ እነ ከሌን ማየት አልፈልግም መባል ሲመጣ ጉዳዩ ከዛ ጉዳይ ወጥቷል፣ የነፍስያ ጣራ ሆኗል። መነጋገር እስከተቻለ ድረስ ሀሳብን በሀሳብ ማሸነፍ ነው። እኔ አሁን ትልቁ ችግር ለመነጋገር መድረኩ ይፈጠር። ያን ደግሞ አንድ በሰው ባይመጣ ደስተኛ ነኝ። እንደ ወንድም እኛ ይመለከተናል ብለን እንድንገባ አሁን ምናልባት ጉዳይ ውስጥ በዑምቅ መግባት የለብንም ብዬ ስለማስብ ነው። እንደ ጥቅል ሀሳብ ምንድን ነው የኔ ሀሳብ? ወንድማማችነቱን ሊያደፈርስ የሚችል፣ ሁለት ወንድማማችና እህትማማቾችን አለያይቶ በሁለት ጀማዓ ሊከፍል የሚችል እኔ ባየው ጉዳዩ ለእኔ አዲስ አይደለም። ይህን ጉዳይ ችግሩ ከተፈጠረበት ጊዜ ጀምሮ አገር ውስጥ ሆኜ ስከታተለው ነበር። እንደ ወንድም ይመለከተኛል ብዬ ዛሬ ማንም ሰው መጥቶ ይህን ጉዳይ አያስረዳኝም። እኔ አውቀዋለሁ ጉዳዩ። መጀመሪያም ስንል የነበረው ግን አላህን ፍሩ፣ ከነፍስያ ውጡ። ሰዎች ነፍስያቸውን መተው እስካልቻሉ ድረስ የሀገር ሽማግሌ ቢመጣ አይፈታውም። እንትና ኢማም ሻፊ ነግሬያቸዋለሁ። እኔ ማንም ጋር ተከራክሬ አሸንፎኝ አያውቅም። ጃሂል ሲቀር ይላሉ። ጃሂል እንዴት ነው የሚያሸንፈው ሲባሉ እምቢ ብሎ ያሸንፈኛል ይላሉ። ጃሂል እምቢ ብሎ ያሸንፋል። በቃ ይሄ ነው። ዓሊም ካለ ግን ሰው ዒልም በዒልም ማውራት ከቻለ፣ መነጋገርን ያልቻለ ሰው ዒልም ማለት ደግሞ ለመነጋገር በር መክፈት ነው። ራሱን አዙሮ የሆነ ቦታ ሄዶ የሆነ group መፍጠር ፍጹም ለመነጋገር መወሰን፣ በሁጃ ሰዎችን በደሊል ማሳመን፣ በአስተሳሰብ አሸናፊ ሆኖ መውጣት ነው መሆን ያለበት ብዬ የማምነው። ይህን ስሜት ምናልባት ሀሳቡን እንደ መነሻ የገለጽኩት ይመስለኛል። መሬት እንዴት ይወርዳል? ሁለቱንም በሁለት መልኩ ያለው ወንድማችንንም ሆነ ናስርን እዚህም ያሉት ወንድሞችን እንደ ኢቅራ እንደ ጀማ ያሉት ወንድሞችንም አነጋግሬያለሁ። አሁንም መፍትሄ ማግኘት አለበት፣ መስራት አለብን፣ እንሰራለን። ከኛ በላይ ግን እነሱ መፍታት ይችላሉ። የሚቋጠር ጉዳይ የለም። ሰው እኔ ዳር ያለው ሰው አንዳንድ ጊዜ እንዳልኳችሁ ጀማዓን እንጠብቅ፣ ለከሌ ለከሌ ብለን አንሂድ፣ ሐቅን ብቻ እንፈልግ፣ ሐቅ ላይ ብቻ ነው። ቡድነኝነት ከተያዘ አሁን የቡድን ስሜት እኔ እነከሌ ሰላም አይባባሉ ምን ማለት ነው? እከሌ እከሌ ሰላም አይለው እከሌ ምን ማለት ነው? ሙስሊም ምንድን ነው ሰላምታን የሚከለክል ነገር የመጣው? ምንም ምንድን ነው? አሉባልታ። ኧረ አላህን ፍሩ፣ እንደው ነውር ነው። በዚህ በ21ኛው ክፍለ ዘመን አሉባልታ ምናምን ተብሎ በዲን ጉዳይ ላይ አይገባም። ወላሂ አይብ ነው፣ ነውር ነው። ከዚህ ከፍ ማለት ግድ ይላል ነው የምለው። ዝርዝር ነገሮቹን መሄድ ያለብኝን ነገር ያቅሜን ሄጄ በቀጣይ ያሳውቃለሁ ነው የምለው። ግን ጉዳዩን ባየሁት ነፍስያን ተመልክቻለሁ። ወረድ ማለት ይፈልጋል። ወላሁ አዕለም። ግልጽ ሆኜ ከሆነ ማለት ነው።
ያ በጣም ግልጽ ነው። ግን ሌላው ማሳስበው የቀረው ነገር መሰለኝ እነኚህ ሰዎች ላይ ብቻ ሳይሆን እኛ ጀማዓውም ምን አድርገናል ያስጠይቀናል። እስላምኛ Islamic culture
እኔ አሁን እናንተ ምን አለ አጠቃላይ ሰው አሁን ከቡድን ከምናምን ስሜት ይውጣና እኔ ዛሬ ዳዋ ማንም ያድርገው ዳዋ ካለ የከሌ ጀማዓ ተብሎ የሚቀር ሰው ካለ ታሟል ብቻ ነው የምለው።
okay
በሽታ ነው። ማንም ያስተምር፣ ሐቅን ትምህርትን ከማንም እንቀበል። እስልምና እኮ እነ ኢማም ቡኻሪ ከሺዓ ተምረዋል፣ ከሺዓ ሐዲስ ወስደዋል እኮ እነ ኢማም ቡኻሪ 130 ምን ሐዲስ የሺዓዎች የዘገቡትን ሐዲስ እኮ አውጥተዋል። ምን ማለት ነው? ሐቅ ስለሆነ እኮ ነው። መፈለግ ያለበት ሐቅ ነው፣ መወሰድ ያለበት ትምህርት ነው። እነ ከሌን ፊት ማየት አልፈልግም የሚል ስሜት ካለ ግን ከባድ ነው። እኔ ዝርዝር ነገሮች ከገባን ምናልባት ይሰፋል።
ዝርዝር አይደለም ተዋሱል ቀርቷል ነው ምለው።
አይ
እኔ በጣም እየተከታተልኩ ሁሉም ተዋሱል በእኛ በኩል እንኳን ቀርቷል።
እኔ
ዱዓ የእስላምኛ ቋንቋውን ረስተን ሌላ አይነት ያም ነው ጭምር ለማለት ነው። ከዚ ወዲያ ጨርሻለሁ።
ጀዛከላህ ኸይር። እኔ አሁንም አደራ የምላችሁ ወንድሞች እህቶች፣ በትንንሽ ጉዳይ ላይ ሆናችሁ ጀማዓን አትበትኑ። ይሄ ጀማዓ የሁሉንም የያዘ ሁሉንም የሚወክል ሊሆን ይገባዋል። ሁላችሁም በአንድነት ላይ ተገኙ ነው የምለው ነው። መርሐባ
ረመዳኑ ነፍስያችንን የሚያድስበት ነው። በዚህ ረመዳን ይፈታ ብለሃል።
ኢንሻአላህ
እኔ አሁን አንድ ሀሳብ የማቀርበው ሁለቱ ወንድሞቻችን ወይም ቡድኖች በረመዳኑ መሀል ላይ ጥሪ አለ። የጥሪውን በአንድ ላይ እንዲጠሩ ብቻ አሁን ቃል ይግቡ፣ ሌላ ነገር ይቀራል።
ባረከላህ ማይክ። አይ ወንድማችን እያለ ያለው ያው
ጀዛከላህ። አንተ ሰዓት እየሄደብን ስለሆነ ኡስታዝ አንተ
እሺ እሺ ሐሳብ ስጡና
ይቅርታ ይቅርታ፣ አሰላሙ አለይኩም። ምንም ነገር አይደለም። እንዲህ የወንድማማቾች ችግር ነው ያለብን። እኔ የማስበው አሁን ቅድም ያለው ረመዳን ሁሉን ነገር ይፈታዋል፣ ነፍስያችንንም የምናሸንፍበት ነው ብሎናል። ዋናው ያ ነው። ሰይጣን ያኔ ታስሯል ብሎናል። ምንም ነገር አይደለም። ነገሮች ቀስ እያሉ በሂደት ይፈታሉ። ግን ረመዳኑ ላይ ብቻ ሁለት ቡድኖች ሌላ ቦታ በተለያየ እንዳይጠራ አንድ ላይ ብቻ ይጥሩ። ያችን ብቻ አሁን ቃል ይግቡልን። ሌላውን ነገር በሂደት ይሄዳል። አመሰግናለሁ።
እኔ ያው ሁላችሁም እኔ እንደ community በ community ስር ተሰባሰቡ ነው የምለው። ልዩነቶቻችሁን ቀርባችሁ ተነጋገሩ ነው። ከዛ ያለፈ ነገር ካለ አሁንም እንደጀመርነው መግባት አለብን። እንቀጥላለን፣ እንሰራለን። እኔ ሁሉም ተቀራርበው አንድ ቦታ ላይ እንዲሰባሰቡ ነው ጥሬ። አንድ ለኛ ጥላ ከለላ የሚሆን ነገር ይኑር። ሰው በሁለት በሶስት ቦታ ግን አይብ ነው፣ ነውር ነው፣ አታድርጉት ነው የኔ ሀሳብ። በቃ ይሄውን ያለውን ሀሳብ ሁላችሁም አንድ ቦታ ላይ ተገናኙ። ወቢላሂ ተውፊቅ።
ያልተመለሰ ጥያቄ አለ መሰለኝ።
ያልተመለሰ
ቁርአን በአማርኛ
Okay። ምናልባት ከዛ ከእናቶች አካባቢ እህቶች ቁርአን በአማርኛ እንትን ቁርአን በቁርአንኛ ነው መቀራት ያለበት። ማለት አማርኛው ቅዱስ ቁርአን ትርጉም እንጂ ቁርአን አይደለም። አማርኛው ቅዱስ ቁርአን ትርጉም ነው። ማለት ቁርአንን የማያውቁ ሰዎች አሊፍ ባ ብለው ከታች ጀምሮ መቅራት ይችላሉ። ያን መቅራት አለባቸው። ቁርአን የሚባለው ያ ነው። በአማርኛ ትርጉሙ ትርጉም እንጂ እንኳን አማርኛው አረበኛው
ኢንሻአላህ ኡስታዝ ዱዓ አድርገህ ተከተል እንችላለን። ሌላው ነገር በዚህ አጋጣሚ ኡስታዝ የተሰጠው ቪዛ የ6 ወር ቪዛ ነው። ከፈለጋችሁ ዳግም ማየት የምትፈልጉ ከሆነ ኡስታዝን ንገሩንና ከተወሰኑ ወራቶች በኋላ ደግሞ አዘጋጅተን እናመጣዋለን። ቪዛው አለ። ድጋሚ ይምጣ ኡስታዝ ይምጣ። ተክቢር ተክቢር። አይ።
ኢንሻአላህ እስኪ እንግዲህ አላህ ይወፍቀን ለሁሉ ነገር። እዚህ አንዲት የመጨረሻ ቅድም ሀሳብ ኢቅራም ሆነ እዚያው የሚታየው አጠቃላይ አውሮፓ አካባቢ ላይ በስብስብ የሚታየው እናት አባቶች የሚኖሩ አብዛኛው ወጣት ነው። እንደ ወጣት ብዙ ነገር መስራት ይችላል። ወጣት የሁሉም ነገር መሰረት ነው። እኔ በሁሉም መልኩ እንድትጓዙ አደራ እላለሁ። አንድ ዲናችሁን እወቁ። ዲንን ካወቃችሁ ብዙ ነገርን መለወጥና መቀየር ትችላላችሁ። ሁለተኛ ሙእሚን በአንድ ነገር ተብቃቅቶ የሚኖር አይደለም። እኔ አካዳሚውም ላይ የሆነ በስራዎቻችሁ ሙተፈውቅ መሆን አለባችሁና አካዳሚው ትምህርቱም ላይ ትኩረት መሰጠት አለበት ብዬ አምናለሁ። እዚህ ያላችሁበት ሀገር አውሮፓ፣ እነዚህ ሰሜን አሜሪካዎች እድሎቻቸው ከሌላው ሀገር የተሻሉ እንደዚህ አይነት ነገሮች ናቸውና ለኡማው የሚበጅ ነገርና የተሻለ ነገር ይዘን ለመውጣት ከምንሰራው ስራ በተሻለ ደግሞ የተሻለ እውቀት ይዘን ነገ ሀገራችሁም ስትገቡ ኡማውን ለመካደም ኡማውን ለማገልገል የሆነ ነገር ተከስኩስ አድርጉ። በእውቀት ብለጡ። ሁልጊዜ አሁን እውቀት ያለውም ሰው ወደ ንግዱ ወይም ደግሞ ወደ ገንዘብ የሚገኝበት ስራ ብቻ አይደለም። ጎን ለጎን እውቀታችሁን አጠንክሩ። ትልቁና መሰረታዊ ነገር ዲንን ተማሩ። ዲንን ካወቃችሁ ዲኑን ትረዳላችሁ። አላህ ደግሞ ያግዘን ያግዛችሁ ነው የምለው ሁላችንም ኢንሻአላህ። ዱዓውን አባቶች ሻብዱ ሄዱ እንዴ? አባቶች ቢያደርጉት ጥሩ ነበር። ወደ እናቶች እንውሰደው ኢንሻአላህ። ቢስሚላህ አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين. اللهم إنا نسألك موجبات رحمتك وعزائم مغفرتك والغنيمة من كل بر والسلامة من كل إثم والفوز بالجنة والنجاة من النار. اللهم أرنا الحق حقا وارزقنا اتباعه، وأرنا الباطل باطلا وارزقنا اجتنابه. اللهم إنا نسألك الهدى والتقى والعفاف والغنى. يا مقلب القلوب ثبت قلوبنا على دينك، ويا مصرف القلوب صرف قلوبنا على طاعتك. اللهم إنا نسألك إخلاص المؤمنين، اللهم إنا نسألك إخلاص العاملين وعمل المخلصين والصبر واليقين والثبات على الدين. اللهم ثبتنا بالقول الثابت في الحياة الدنيا وفي الآخرة. اللهم أحسن عاقبتنا في الأمور كلها وأجرنا من خزي الدنيا وعذاب الآخرة. اللهم كما جمعتنا في هذه البقعة المباركة اجمعنا في فردوس الأعلى مع النبيين والصديقين والشهداء والصالحين وحسن أولئك رفيقا. اللهم ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. اللهم إنا نسألك بأسمائك الحسنى وصفاتك العلى إذا سئلت بهم أعطيت وإذا دعيت بهم أجبت. اللهم أنت قلت قولك الحق ادعوني أستجب لكم. ها نحن دعوناك قد أمرتنا فاستجب لنا كما وعدتنا، ألحقنا برد عفوك وحلاوة مغفرتك برحمتك أرحم الراحمين. وصلى الله على سيدنا محمد وعلى آله وصحبه أجمعين، وآخر دعوانا الحمد لله رب العالمين. السلام عليكم ورحمة الله وبركاته.
ጀዛኩሙላሁ ኸይረን ወንድምና እህቶች፣ ኢንሻአላህ ጥሪያችን አክብራችሁ ስለመጣችሁ እንዲሁም እንግዳችን ተቀብላችሁ ስላስተናገዳችሁ ሁሉም የኢቅራ ፋውንዴሽን አባላት ሆናችሁ ጀዛኩሙላሁ ኸይረን። በሚቀጥለው እስክንገናኝ ሰላምና ጤና መልካም።